ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 2 ሰዓት ነው አሁን እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት የሚተላለፍላችሁ ኢቲቪ 57 አሁን ይጀምራል። አበይት ነጥቦቹን እነሆ። የታላቁ ህዳሴ ግድብ መጠናቀቅ እንደ ህዝብ በጋራ ስንቆም ታሪክ መስራት እንደምንችል የተረጋገጠበት ትውልድ ተሻጋሪ ፕሮጀክት ነው ሲሉ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ተናገሩ። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ በበኩላቸው የኢትዮጵያን ክብርና ሉዓላዊነት የሚያስጠብቁ ጀግኖች ልጆቿ ታላቁ የኢትዮጵያ ህዳሴ ግድብ ግንባታን እውን በማድረግ ታላቅ ገድል መፈጸማቸውን ገልጸዋል።
በመላው የኢትዮጵያ ሕዝብ ያልተቋረጠ ድጋፍ ለስኬት የበቃው ታላቁ የኢትዮጵያ ህዳሴ ግድብ እንደ ሕዝብ በአንድነት ስንቆም ታሪክ መስራት እንደምንችል ያረጋገጥንበት ትልቅ ትውልድ ተሻጋሪ የልማት ትሩፋት ነው።
በዓለም ዙሪያ ከፖለቲከኛ እስከ ምሁራን፣ ከማህበረሰብ አንቂ እስከ ትላልቅ ሚዲያ አውታሮች የኢትዮጵያን ሀያልነት በግልጽ ቋንቋ ድምፃቸውን ከፍ አድርገው እየተናገሩ ነው።
የታላቁ የኢትዮጵያ ህዳሴ ግድብ ተገንብቶ መጠናቀቅ ትልቅ የኩራት ስሜት እንደፈጠረባቸው አፍሪካውያን በተለያዩ የሚዲያ አማራጮች መግለጻቸውን ቀጥለዋል።
Congratulations to Ethiopia. You made us proud. Africa made history today.
This is a classic, a one-off opportunity for Africa to show.
የእስራኤል ጦር በጋዛ ተጨማሪ ወታደራዊ እርምጃ እንደሚወስድ አስጠነቀቀ። ከውጭ የመረጥነው ጉዳይ ነው። በቶኪዮ ዓለም አትሌቲክስ ሻምፒዮና ዛሬ በተደረገ የወንዶች 5000 ሜትር ማጣሪያ አትሌት ቢኒያም መሐሪና ሀጎስ ገብረ ሕይወት ለፍጻሜ ደረሱ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅን ተከትሎ የአፍሪካና ዓለም አቀፍ መገናኛ ዘዴዎች ዘገባዎቻቸውን ማውጣታቸውን ቀጥለዋል። ከዚሁ ጋር ተያይዞ በተለይ የኢትዮጵያን እውነት ለዓለም በማዳረስ ረገድ የመገናኛ ብዙሃን ሚና፣ የማህበረሰብ አንቂዎች ሚና እንደምን ያለ ነበር ስንል እንጠይቃለን። በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ የሚሰጡ እንግዳችንም ወደ በኋላ ላይ ይቀላቀሉናል። ኡስታዝ ጀማል በሽር የኪንግ ኦፍ አባይ ሚዲያ መስራችና ባለቤት ናቸው። ዘገባዎቻችን እየተከታተላችሁ አብራችሁን እንድትዘልቁ እጋብዛለሁ። ሰለሞን ኃይለ ኢየሱስ ነኝ። የተወደዳችሁ አብራችሁን ዝለቁ።
የመደመር መንግስት ማጠንጠኛው አራት መ ነው።
የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አራተኛ መጽሐፍ የሆነው የመደመር መንግስት በታላቅ ድምቀት ተመርቆ ለገበያ ቀርበዋል። መጽሐፉን በጃፈር የመጽሐፍት መደብሮችና አብሮት ቤተ መጽሐፍት አጠገብ በሚገኘው ኢትዮ ፋጎስ መጽሐፍት መደብር ያገኙታል።
የመደመር መንግስት ባለፉት ጥቂት ዓመታት ተተግብሮ ከከተማ እስከ ገጠር፣ ከግብርና እስከ ቱሪዝም፣ ከማዕድን እስከ ኤክስፖርት፣ ከቡና እስከ ወርቅ በርካታ ለውጦችን እስከ civil service reform እስከ አገልግሎት ማሻሻያ በርካታ ለውጦችን በተግባር ያስመሰከረ ነው።
ዋናው ትኩረታችን አስተሳሰብ ላይ መሆን አለበት ብሎ ስለሚጀምር፣ በላዕላይ መዋቅራችን ላይ የሚታዩ ችግሮችን መፈተሽ አለብን ብሎ ስለሚጀምር፣ ፈለግንም አልፈለግንም፣ በዝርዝር ጉዳዮቹ ተግባባንም አልተግባባንም ሀገራዊ ማዕቀፍ ሆኖ ሊያገለግል የሚችልበትን ዋነኛውን መሰረታዊ ቁም ነገር አሟልቷል የሚል እምነት አለ። መጽሐፉን ሳነብ ከመጀመሪያ እስከ መጨረሻ በእኔ እምነት አገሪቱ አሏት የሚላቸውን ችግሮች በደንብ የዳሰሰ፣ ጊዜ ተወስዶ ልንወያይበት የሚገባ ትልቅ document ስለሆነ ይሄንን ከንግግር በዘለለ ወደ ጽሁፍ ቀይረው ያቀረቡልን ጠቅላይ ሚኒስትር ማመስገን እፈልጋለሁ።
ተመልሰናል። የተወደዳችሁ ከኢቲቪ ዜና 57 ጋር ናችሁ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ ከመስከረም 9 ቀን ጀምሮ ለሁለት አመራሮች ሹመት ሰጥተዋል። በዚሁ መሰረት ዶክተር ኢዮብ ተካልኝ የብሔራዊ ባንክ ዋና ገዢ፣ ወይዘሮ እናታለም መለስ በሚኒስትር ማዕረግ የመንግስት ኮሚዩኒኬሽን አገልግሎት ኃላፊ አድርገው ሹመዋል። ጠቅላይ ሚኒስትሩ በዚህ በአዲስ አበባ የተካሄደው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ በርካታ ውጤቶች የተገኙበት እንደነበረ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናገሩ። ከጳጉሜ 3 እስከ 5 2017 ዓ.ም ድረስ የተካሄደው ይሄው ጉባኤ ከተለያዩ ሀገራት የመጡ መሪዎች፣ የዓለም አቀፍ ተቋማት አመራሮችና ተሳታፊዎች የተገኙበትም ነበረ። ጉባኤው የታለመለትን ግብ ያሳካ እንደነበረ የተናገሩት ዶክተር ፍጹም አሰፋ አፍሪካ የአየር ንብረት ለውጥ ተጽዕኖዎችን ለመከላከል ሲባል የወሰደቻቸው መፍትሄዎች የቀረበበት እንደነበረም አብራርተዋል። እስከ 200 የሚሆኑ ከተሞች የሚሳተፉበት የኢትዮጵያ ከተሞች ፎረም በአፋር ሎጊያ ከተማ እንደሚካሄድ ተገለጸ። 10ኛው የኢትዮጵያ ከተሞች ፎረም የከተሞች እድገት ለኢትዮጵያ ልቀት በሚል መሪ ሀሳብ ከህዳር 6 እስከ 10 2018 ዓ.ም በአፋር ሰመራ ሎጊያ ከተማ እንደሚካሄድ የከተማና መሰረተ ልማት ሚኒስቴር አስታውቋል። በመርሃ ግብሩ ከ150 እስከ 200 የሚሆኑ ከተሞች ይሳተፉበታል ተብሎ እንደሚጠበቅም ተገልጿል። በፎረሙ የኢትዮጵያ ከተሞች ያሉባቸውን የልማት ተግዳሮቶች ዙሪያ የመፍትሄ አቅጣጫ የሚቀመጥበትና ዓለም አቀፍ ተሞክሮዎች የሚቀርቡበት እንደሚሆንም ይጠበቃል። እንቀጥላለን። በመስከረም ወር ለሚከበሩ የሕዝብና የአደባባይ በዓላት አስፈላጊው ዝግጅት ስለመጠናቀቁ የባህልና ስፖርት ሚኒስቴር አስታወቀ። የባህልና ስፖርት ሚኒስትር ዴኤታ ነፊሳ አልማሃዲ በመስከረም ወር የሚከበሩ የሕዝብ በዓላት አከባበርን አስመልክቶ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸው በመስከረም ወር የሚከበሩ የሕዝብና የአደባባይ በዓላት ከመቼውም ጊዜ በደመቀና በተሳካ ሁናቴ ለማክበርና ለማስተዋወቅ ሲባል የሚያስችሉ ዝግጅቶች በየደረጃው ስለመጠናቀቃቸው ገልጸዋል። ሚኒስትር ዴኤታዋም በዚህ ወር ከሚከበሩ የሕዝብና የአደባባይ በዓላት መካከል የመስቀል ደመራና የኢሬቻ በዓላትን ጨምሮ የብሔር ብሔረሰቦች የዘመን መለወጫ በዓላት ሀገራዊ እድገትን ለማምጣትና የሕዝብ ለሕዝብ ትስስርን የሚያጠናክሩ መሆናቸውን ያስታወሱት ሚኒስትር ዴኤታዋም በዓላቱ ማህበራዊ መስተጋብርን የሚያጠናክሩ ወሳኝ የሕዝብ ኩነቶች በመሆናቸው ለስኬታማነታቸው በቅንጅት መስራት ያስፈልጋል ሲሉ ገልጸዋል። እንደ ሪፖርተራችን አስማራ ብርሃኑ ዘገባ ታዲያ ክብረ በዓላቱን ባህላዊና ሃይማኖታዊ እሴቶቻቸውን ሳይለቁ በአገር አቀፍ፣ በአህጉር አቀፍና በዓለም አቀፍ ደረጃ በማስተዋወቅ ሀገራዊ ገጽታን ለመገንባት ሲባል ሚዲያና የሚመለከታቸው አካላት ኃላፊነታቸውን እንዲወጡ ሚኒስትር ዴኤታዋ ነፊሳ አልማሃዲ ጥሪ አስተላልፈዋል። ከውጪም የእስራኤል ጦር በጋዛ ተጨማሪ ወታደራዊ እርምጃዎችን እንደሚወስድ አስጠነቀቀ። ጦሩ ማስጠንቀቂያውን የሰጠው የጋዛ ነዋሪዎች ወደ ደቡባዊ አቅጣጫ የሚያደርጉትን ሽሽት እንዲያፋጥኑት በምድር ጦር የሚያደርገውን ጥቃት ባጠናከረበት በዚህ ወቅት ነው። እስራኤል ጋዛን ለመቆጣጠር ካላት እቅድ የተነሳም ከተማዋን በምድር ጦርና በአየር ኃይል ማውደሟን ቀጥላለች። ይህ አዲሱ የእስራኤል ጦር ጥቃት ታዲያ ይፋ የተደረገው ፈረንሳይና ብሪታንያ ያሉ ምዕራባውያን ሀገራት ለፍልስጤም የሀገርነት እውቅና በሚቀጥሉ ሳምንታት እንደሚሰጡ ይፋ ማድረጋቸው ከተሰማ በኋላ ነው። በሌላ የውጭ ዜና ፕሬዚዳንት ዶናልድ ትራምፕ ከቻይና አቻቸው ሺ ጂንፒንግ ጋር በቲክቶክ በሀገሪቱ መቀጠል ዕጣ ፋንታ ላይ ያተኮረ ውይይት ስለማድረጋቸው ገለጹ። በስልክ በተደረገው በዚህ ውይይት ታዲያ ፕሬዚዳንት ትራምፕ ከቲክቶክ ባሻገር ከፕሬዚዳንት ሺ ጂንፒንግ ጋር በንግድና በዩክሬን ጦርነት በሚቆምበት ጉዳይ ዙሪያም ውይይት ስለማድረጋቸው ትሩዝ በተባለው ማህበራዊ ትስስር ገጻቸው አሳውቀዋል። ሁለቱ የሀገራት መሪዎች በቀጣይ በአካል ተገናኝተው ለመምከር ስለማቀዳቸው ፕሬዚዳንት ትራምፕ ይፋ ማድረጋቸውን የዘገበው አጃንስ ፍራንስ 24 ነው።
መደመር ጽንሰ ሀሳቡ የመጨመር ለውጥ ፍልስፍና ነው።
ፈተናዎቻችን የፈጠሩብን ዕዳ በአንድ በኩል፣ ለነገ ትውልድ ያለብን ኃላፊነት ደግሞ በሌላ በኩል ቆሟል።
አሁን ደግሞ አቶ ዘሪሁን እንስማ፣ እሳቸውን እንስማ።
የአባይን ልጅ ውሃ ጠማው ለምንስ ጠማው ብሎ የሚጠይቅ
ሀገራችን እዚህ ላለችበት ሁኔታ ሁሉም የራሱ አስተዋጽኦ አድርጓል።
አንድ ዝም ብሎ ወሳኝ ጥያቄ አለ፣ አንድ ትክክለኛ መልስ አለ ብለን አንሄድም። Multiplicity of narrative ያስፈልጋል።
አሁን የምናውቃት ኢትዮጵያ የአስተሳሰብ የተባለው ችግር በእርግጥስ የሚታይባት ናት ወይ?
ስርዓት ተቋም እንዲገነባ አይፈልጉም። ምክንያቱም የተገነባ ስርዓትና ተቋም ስልጣንን ይቀማል።
ይሄ አስተሳሰባዊ እጥረት ይታያል ካልሽ እኛን መመልከት ነው። እኛ የኢትዮጵያ ልሂቃን
ሀሳብ አልባነት ከሙስና ጋር የተያያዘ ነው፣ ከዘረፋ ጋር የተያያዘ ነው።
የአራቱ መጽሐፍት ወግ ምንድን ናቸው? ትስስራቸውስ፣ ሚናቸውስ ብለን ብንጠይቅ ምን ልንል እንችላለን?
Look ሌሎች ሀገር የደረሱበት እኛ ሁሉም ነገር እኮ አለ፣ and yet እዛው ተኝተናል እና መቆጨት አለብን።
ከዓለም ጋር እንድንተላለፍ ያደረገን ጥያቄ ምንድን ነው ይላሉ?
በራችንን ዘግተን አላየንም አልሰማንም አንበል።
የሚሻለው ከበሽታው ተነስቶ ሰውየውን ማየት ነው ወይስ ከሰውየው ሕይወት ተነስቶ በሽታውን ማየት ነው?
ተመልሰናል። የተወደዳችሁ እዚህ አዲስ አበባ ከሚገኘው ዋና ስቱዲዮአችን በቀጥታ ስርጭት እየተከታተላችሁት የምትገኙት ኢቲቪ ዜና 57 አጀንዳ ዘገባ ላይ ደርሷል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በኩራት መጠናቀቁን ተከትሎ ዓለም አቀፍ መገናኛ ዘዴዎች ዘገባዎቻቸውን አሁንም ቀጥለዋል። ለመሆኑ የኢትዮጵያን እውነት በማስረዳት በኩል የማህበራዊ ሚዲያ አንቂዎችና የመገናኛ ዘዴ ብዙሃን ባለሙያዎች ያበረከቱት አስተዋጽኦ እንደምን ይገለጻል ስንል በአጀንዳነት መርጠነዋል። ይህን ጉዳይ ከዛ አስቀድሞ ቀደም ብዬ ያስተዋወቅኳችሁ እንግዳችን ከደቂቃዎች በኋላ ይቀላቀሉናል። እነኚህን ዘገባዎች እንድትከታተሉ ልጋብዛችሁ። የታላቁ ህዳሴ ግድብ ግንባታ መጠናቀቅ እንደ ህዝብ በጋራ ስንቆም ታሪክ መስራት እንደምንችል የተረጋገጠበት ትውልድ ተሻጋሪ ፕሮጀክት ነው ብለዋል የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ። ርዕሰ መስተዳድሩ ይህንን የተናገሩት የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን ተከትሎ በሶማሌ ክልል ጅግጅጋ ከተማ ህዝባዊ የድጋፍ ሰልፍ በተካሄደበት ወቅት ነው። የድጋፍ ሰልፍ ተሳታፊዎች በበኩላቸው ህዳሴ ግድብ የሀገራዊ አንድነት ውጤት ነው፣ በህብረት ችለናል፣ ለአንድ ዓላማ መቆም ከተቻለ የማይቻል ነገር እንደሌለ የታየበት ነው ሲሉ ሀሳባቸውን ለኢትዮጵያ ቴሌቪዥን ተናግረዋል። ዘጋቢያችን ቶማስ ኃይሉ አጠናቅሮታል።
የታላቁ ህዳሴ ግድብ መጠናቀቁን ተከትሎ እነዚህ በሶማሌ ክልል ጅግጅጋ ከተማ ነዋሪዎች ደስታቸውን እንዲሁም ድጋፋቸውን ለመግለጽ አደባባይ እየወጡ ናቸው። የውስጣዊና የውጫዊ ጫናዎችን ተቋቁሞ ታላቁ ህዳሴ ግድብ ከ14 ዓመታት በኋላ ለስኬት መብቃቱም ትውልድ የሚዘክረው ሀብት ነው ሲሉ የሚገልጹ ነዋሪዎቹም ለግድቡ መጠናቀቅ ስኬት የበኩላቸውን ሲወጡ እንደነበር ገልጸዋል።
እኛ እንደ ሶማሌ ክልል ይሄ ትልቅ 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 ስኬትና ትልቅ ድል ነው። ከቦንድ መክፈል ጀምሮ እኛ እንደ ሶማሌ ክልል ደግሞ ለየት ያለ ፍቅር የሰጠን በመሆኑ ዛሬ በጣም ደስተኞች ነን። ይሄም እንደተጠናቀቀ ሌላ ፕሮጀክቶች እንደሚጠናቀቅ ብዙ ተስፋ ያስጣለ ጉዳይ መሆኑን በጣም ደስተኞች ነን።
ይሄ ዜና ማለት የኢትዮጵያ ፍሬ ማለት ነው። ማለት በትዕግስት የተጠበቀና የስራ ውጤቱ ፍሬው ማለት ነው። ይሄ ክልልማ እየለማ ነው፣ በጣምም ይለማል። ለወደፊትም እየበረቱ እየተታገሱ ብዙ ትዕግስት ያስፈልገዋል። እንደገና እየበረታን አብረን እየሰራን በአንድነት አብረን እየተወያየን ከህዝብ ጋር በደንብ ጠንክረን መስራት ነው እና መንግስታችንንም እየደገፍን በሚፈልጉበት ነገር ሁሉ ጉዳይ ሁሉ እየደገፍን እና ማበረታታት አለብን፣ መጠንከርም አለብን።
የክልሉ ርዕሰ መስተዳድር ሙስጠፌ መሐመድ በበኩላቸው ህዳሴ ግድብ ኢትዮጵያ በቀጠናው ያላትን ተሰሚነት ከማሳደጉም በላይ የትብብር ስኬት ማሳያ ታላቅ ፕሮጀክት እንደሆነ ተናግረዋል።
ታላቁ የህዳሴ ግድብ ኃይል ከማመንጨት ባሻገር በቀጠናው ያለንን ተሰሚነት እንዲሁም በሀገራችን የተጀመረው የልማትና የብልጽግና ጉዞ እንዲሳካ ከፍተኛ አቅም ይፈጥራል በሚል በመላው የኢትዮጵያ ሕዝብ በጉጉት ሲጠበቅ የነበረ በመሆኑ ተመርቆ ለአገልግሎት መብቃቱ ለኢትዮጵያውያን ትልቅ ትርጉም ያለው ጉዳይ ነው። በርካታ የውስጥና የውጭ ፈተናዎች ያጋጠሙ ቢሆንም በክቡር ጠቅላይ ሚኒስትራችን ቆራጥ አመራርና በመላው የኢትዮጵያ ሕዝብ ያልተቋረጠ ድጋፍ ለስኬት የበቃው ታላቁ የኢትዮጵያ ህዳሴ ግድብ እንደ ሕዝብ በአንድነት ስንቆም ታሪክ መስራት እንደምንችል ያረጋገጥንበት ትልቅ ትውልድ ተሻጋሪ የልማት ትሩፋት ነው።
የግድቡ ግንባታ ስኬት በቀጣይ የሚኖሩ ሀገራዊ ፕሮጀክቶችን በውጤት ለመጨረስ እንደ መነሻ እንደሚሆን የገለጹት ርዕሰ መስተዳድሩ በጠቅላይ ሚኒስትር አብይ አህመድ እንደ ሀገር በሶማሌ ክልል ሊሰሩ የታቀዱ ፕሮጀክቶች ክልሉን ለላቀ ልማት የሚያበቁ እንደሆነ ተናግረዋል።
ያለምንም የውጭ ሀገራት ብድርና እርዳታ በራሳችን ገንዘብ የገነባ ነው በመሆኑ ለአንድ ዓላማ ስንተሳሰር ማንኛውም ነገር ማሳካት እንደምንችል በተግባር ከማረጋገጡም ባሻገር በሕዝባችን ውስጥ የይቻላል መንፈስ እንዲፈጠር ምክንያት የሆነ ዘመን ተሻጋሪ የስኬት ማህተም ነው። በግድቡ ምርቃት ወቅት በቀጣይ ይተገበራሉ ተብሎ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ከተደረጉ ታላላቅ ሜጋ ፕሮጀክቶች መካከል የተወሰኑት በሶማሌ ክልል ውስጥ የሚተገበሩ በመሆኑ ለዘመናት ከልማት ርቆ ለኖረው ሕዝባችን የክልላችን ሕዝብ ታላቅ የአዲስ ዓመት የምስራች ስለሆነ በዚሁ አጋጣሚ እንኳን ደስ አለን ማለት እወዳለሁ።
እንደ ሶማሌ ክልል ከግድቡ ምርቃት በኋላም በተለያዩ የክልሉ አካባቢዎች የድጋፍ ሰልፍ ሲደረግ ቆይቶ በጅጅጋ ከተማ የተደረገው ሰልፍ የማጠቃለያው መርሃ ግብር ነው። ለኢቲቪ ቶማስ ኃይሉ ከሶማሌ ክልል ጅግጅጋ።
ይህ በዚህ እንዳለ የኢትዮጵያውያን ክብርና ሉዓላዊነት የሚያስጠብቁ ጀግኖች ልጆቿ ታላቁ የኢትዮጵያ ህዳሴ ግድብ ግንባታን እውን በማድረግ ታላቅ ገድል መፈጸማቸውን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ገለጹ። በህዳሴ ግድብ ያስመዘገብነውን አኩሪ ድል በሌሎችም የልማት ስራዎች ለመድገም ቁርጠኛ ነን ሲሉ የክልሉ ነዋሪዎች አስታውቀዋል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስኬታማነትን አስመልክቶ በቦንጋ ከተማ ደማቅ የድጋፍ ሰልፍ ተካሂዷል። በስፍራው የሚገኘው ዘጋቢያችን ሶሎሞን ባረና ተከታዩን ዘገባ አድርሶናል።
ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን አንድነትና የተቀናጀ ጥረት ተገንብቶ በታላቅ ድምቀት ተመርቋል። ኢትዮጵያውያን ካሉበት ሆነው የደስታ ድምጻቸውን በአደባባይ ወጥተው አሰምተዋል። አሁን እኛ በተገኘንበት በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ካፋ ዞን ቦንጋ ከተማ ከክልሉ ሁሉም አካባቢዎች የተውጣጡ የተለያዩ የህብረተሰብ ክፍሎች ኢትዮጵያ ስለተጎናጸፈችው ድል በአደባባይ ወጥተው ድምጻቸውን አሰምተዋል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ የኢትዮጵያን ክብርና ሉዓላዊነት የሚያስጠብቁ ጀግኖች ልጆቿ እስከ ዲፕሎማሲ አውድ ተደማሪ ድሎችን አስመዝግበዋል። ለዚሁም ማሳያችን የታላቁ የኢትዮጵያ ህዳሴ ግድብ ግንባታን በድል ማጠናቀቃችን ነው ብለዋል።
በጋራ በመቆማችን ውስብስብ ችግሮችን ተሻግረናል። ትላልቅ የልማት ውጥኖችን አሳክተናል። የላቁ ሀገራዊ ራዕይ ያላቸውን የልማት ፕሮጀክቶችን ማጠናቀን አዳዲስ እያስጀመርን ነው። እኛ ኢትዮጵያውያን ከተባበርን፣ ለሀገራችንና ለሕዝባችን ጥቅም በጋራ ከቆምን ከዚህ የከፍታ ጉዟችን የሚያስቆመን ምድራዊ ኃይል የለም። የታላቁ ህዳሴ ግድብ መጠናቀቅ በጋራ ስንቆም ከተራራ የገዘፍን ከብረት የጠነከርን ስለመሆናችን ሕያው ምስክር ነው። የታላቁ ህዳሴ ግድብ በላባችን በደማችንና በሀብታችን ያጸናነው ሕያው የምህንድስና ጥበብና የማህበረሰብ የወል ቅርሳችን ነው።
የኢትዮጵያን የመቻል አቅም ለዓለም የገለጠው ታላቁ የኢትዮጵያ ህዳሴ ግድብ ግንባታም በሁሉም አንደበት እየተነገረ የሚገኝ መለያችን ሆኗል ብለዋል ርዕሰ መስተዳድሩ።
ዛሬ በዓለም ዙሪያ ከፖለቲከኛ እስከ ምሁራን፣ ከማህበረሰብ አንቂ እስከ ትላልቅ ሚዲያ አውታሮች የኢትዮጵያን ኃያልነት በግልጽ ቋንቋ ድምፃቸውን ከፍ አድርገው እየተናገሩ ነው። ታላቁ የህዳሴ ግድብ የሴረኞችን ቅስም የሰበረ፣ የሀገርና የሕዝብ ወገንተኞችን አቅም ከፍ ያደረገ፣ የኢትዮጵያዊ ኩራታችንና ክብራችንን እንደገና በአደባባይ ያስመሰከረ ዳግማዊ አድዋ ነው። የህዳሴ ግድብ የማንሰራራታችን ብስራት፣ ጥልቅ የሀገር ፍቅር ስሜት ማሳያ እንዲሁም የማደግና የመልማት ቁጭታችንን በድል የተወጣንበት የክፍለ ዘመን ታላቅ የጋራ ፕሮጀክታችን ነው።
ኢትዮጵያ የተፈጥሮ ሀብቶቿን በፍትሐዊነት ለመጠቀም ህዝቦቿን አቀናጅታን በማስተባበር ታላቅ ገድል ፈጽማለች። ይኸው ተግባር በሌሎች ሀገራዊ ጥሪዎችና የልማት ስራዎች ላይ ሊደገም እንደሚገባም ተመልክቷል። ለኢቲቪ ዜና ከደቡብ ምዕራብ ኢትዮጵያ ህዝቦች ክልል ለተጠናቀረው ዘገባ ሰለሞን ባርና ነኝ፣ ካፋ ዞን ቦንጋ።
በሌላ ዜና የታሪክ እጥፋት ማዕዘኑ የኢትዮጵያ ማንሰራራት ምልክቱ ታላቁ የኢትዮጵያ ህዳሴ ግድብ ይቻላልን ከኢትዮጵያውያን አፍልቆ ወደ ሌሎችም አጋብቷል። አፍሪካውያን ከፊቱ ነው ኮርተንበታል፣ ለካስ እንችላለን ያሉበትም ነው ይሄው የህዳሴ ግድብ የድል ምልክት። ባልደረባችን ሀብታሙ ተክለስላሴ በጉዳዩ ዙሪያ ተከታዩን አጠናቅሯል። እስኪ ተከታተሉትና እንመለስ።
ድህነት ተመጽዋችነትን ተክሎ የረጃ አበዳሪዎችን ደጅ አስጠንቶን ቆይቷል። ኢትዮጵያውያን ጨክነው ጥርሳቸውን ነክሰው ደግሞም ተባብረው ይህንን አደረጉ። ፍሬው ያማረው ህዳሴ እውን ሆነ። እንደ አድዋው ጥቁር ነጭን አሸነፈ ዜና ይህም ዓለምን አነጋገረ። ከመደበኛው እስከ በይነ መረብ መገናኛ ብዙሃን ደምቆ ተስተጋባ። ስሟ ከድህነት ካለመቻል ጋር ተጣብቆ ለተነሳባት ሀገር ኢትዮጵያ ለዓለም የገለጠችው መቻልን ነው። ይህ ደግሞ የቀድሞ በኢትዮጵያ የአሜሪካ አምባሳደር ቲቦር ናዥ ምስክርነት።
Very, very unusual. I mean, we know there's the Chinese Belt and Road Initiative and
ይህ በእጅጉ ያልተለመደ ነው። የቻይና Belt and Road Initiative ን ጨምሮ የሌሎች ሀገራትን ግዙፍ ፕሮጀክቶች ብንመለከት ሁሉም የውጭ ድጋፍና ብድሮችን የሚጠይቁ ናቸው። ይህ በእውነቱ በጣም አስደናቂ ነው። በሀገር ውስጥም በውጭም ያሉ ኢትዮጵያውያን ይህንን ገንዘብ ራሳቸው ሸፍነዋል። ይህ በእርግጥም የሚያኮራ ነው።
It is something to be extremely proud of.
በእርግጥም ዓለም ተደንቋል፣ ተገርሟልም። የድሃ ሀገራትን እውነተኛ ለውጥ በምትገፋው ዓለም ራስን ለመቻል የሚደረግ መውተርተር ሽራፊ ድጋፍንም አያስገኝም። ኢትዮጵያ ህዳሴን በወጠነች ጊዜም ይሄው ታይቷል። በህዳሴ ምክንያት ዛሬ ከትላንት በእጅጉ ተለይቷልና ቀድሞ ምሳሌ በሚያደርጓት ሀገር ስራ ኩራት የተሰማቸው አፍሪካውያን ድምፃቸውን ከፍ አድርገው እያሰሙ ነው።
Congratulations, Africa. Ethiopia did it.
አፍሪካ እንኳን ደስ አለሽ። ኢትዮጵያ ፈጽመዋለች፣ አድርገዋለች። አፍሪካ ውስጥ እየሆነ ባለው ነገር እጅግ በጣም ደስ ብሎኛል። የሆነ ነገር ለማድረግ ቆርጠን ከተነሳን እንችላለን። ኢትዮጵያ እንኳን ደስ አለሽ። እጅግ ኮርተንብሻል። አፍሪካ ታሪክ ሰርታለች።
Congratulations to Ethiopia. You made us proud. Africa made history today.
This is a classic, a one-off opportunity for Africa to show.
ይህ አፍሪካውያን ችግሮቻችንን በራሳችን አቅም መፍታት የምንችል መሆናችንን የሚያሳይ እጅግ አስደናቂ ክስተት ነው። በአህጉራችን የውሃ ምህንድስና ባለሙያዎች፣ የጥናት መስኩ ባለሙያዎች ብዙ አሉን። ይህ በአፍሪካ ትልቁ የኤሌክትሪክ ኃይል ማመንጫ ግድብ ነው። ይህንን የአፍሪካ የኃይል ማዕከል የምናደርግበት እድል ነው።
In Africa, and there's a lot that can be done to harness this as a power hub in the region.
በአድዋ መንፈስ ተወጥኖ በአድዋ መንፈስ ለስኬት የበቃው ህዳሴ አይቀሬውን የኢትዮጵያን ከፍታ ገልጧል። በራስ አቅም አይደለም መስራት ማሰብ የማይቻለው ተሳክቷልና ኢትዮጵያ ይህንን አደረገች እኛስ የሚል ቁጭትንም ያጫረ ነው። ተናጋሪው እንደሚለው ግድቡ ኃይል ብቻ ሳይሆን ጥያቄንም አመንጭቷል።
This dam doesn't just generate electricity, it generates questions.
ይህ የኤሌክትሪክ ኃይል ማመንጫ ግድብ የሚያመነጨው ኃይል ብቻ አይደለም፣ ጥያቄም ጭምር ነው። ኢትዮጵያ ይህንን ከሰራች ናይጄሪያስ፣ ጋናስ? የዓለማችን ግማሽ ያህል የኮባልት ማዕድን ባለቤት የሆነችው ዲሞክራቲክ ሪፐብሊክ ኮንጎስ? ይህ የአፍሪካውያን የልቦና ውቅርም የመቀየር ጉዳይም ጭምር ነው።
It's about changing Africa's mindset.
ታላቁ የኢትዮጵያ ህዳሴ ግድብ የውዶቹ ጠብታዎች ውጤት ነው። ላብና ደም ጨከን ብሎ መሻገርን የቻሉ ኢትዮጵያውያን ይህንን ሲያደርጉ ስሜቱ ይህንንስ እኛም በተሻገርነው ብለው ከሚቆጩት አፍሪካውያንም የተሻገረ ነበር።
History has just been made today in Africa.
በአፍሪካ ዛሬ ታሪክ ተሰርቷል። ከ14 ዓመታት ግንባታ በኋላ በ5 ቢሊዮን ዶላር የተገነባው የአህጉሪቱ ትልቁ የኃይል ማመንጫ ግድብ ለመመረቅ በቅቷል። 145 ሜትር ቁመት ያለው ይህ ግድብ በዓለማችን ካሉ 20 ግዙፍ የኃይል ማመንጫ ግድቦች አንዱ ሆኗል። የኢትዮጵያ መሻገሪያም ተሰኝቷል።
In the world. It has been described as a leap into the future.
ታሪክ ራሱ ምስክር፣ ራሱ አስረጅ ነው። የተፈታው መቀነት አባይን ሲማርክ ኢትዮጵያ አበጀሽን ከሁሉ ባትጠብቅም ነገዋ ግን ከቀዳሚዎቹ እንደሆነ ህዳሴ ራሱ በደማቁ የጻፈው ሀቅ ነው።
እንቀጥላለን። የተወደዳችሁ እዚሁ ጉዳይ ዙሪያ ልናቆያችሁ ነው። በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ የሚሰጡን እንግዳችን ኡስታዝ ጀማል በሽር የኪንግ ሶፋ ባይ ሚዲያ መስራችና ባለቤት እዚህ ስቱዲዮ ናቸው። መጠነኛ ቆይታ ይኖረናል። ኡስታዝ ለጊዜው አብዝቼ ነው የማመሰግነው።
እኔም እንደዛው አመሰግናለሁ።
ኢትዮጵያውያን ለታላቅ ዓላማ ተደምረው ቆመው ግዘፍ የነሳውን የታሪክ ጥፋት አባይ ላይ እውን አድርገውታል።
ላለፉት 14 ዓመታት በጋራ መልማትን ዓላማ ያደረገ ስለመሆኑ በዓለም አቀፍ መገናኛ ዘዴዎች ከአፍሪቃ አህጉር እስከ ተባበሩት መንግስታት ድርጅትና አሜሪካ ድረስ ስታሳውቅ የነበረችው ኢትዮጵያ እነሆ ሀሳቧ ተሳክቶላት በታላቅ ደስታ ላይ ነው የተገናኘ ነውና ለታችኛውና ላይኛው ተፋሰስ ሀገራት እውነታን በማስረዳት በኩል የእርስዎና የባልደረባው ልለው እችላለሁ ወይ ደግሞ የኢትዮጵያውያን ሚና እንደምን ይገልጹታል?
አው፣ በኢትዮጵያ ያለውን ሀቅ በዛ side ያሉት በጣም አንሻፈው አጣመው በጣም የሚችሉትን ያህል በጣም ብዙ ነው የሰሩት። እኛ ምንም እንኳን ትንሽ ዘግየት ብለን የመጣን ቢሆንም ነገር ግን አንደኛ የተሸከምነው ሀቅ በተለይ ውሃ ኖሮን እስከዛሬ ድረስ ሁልጊዜ እንደምንለው የበይ ተመልካች ሆነን እነሱ ውሃው ሄዶላቸው መብራት ሙሉ በሙሉ አግኝተው እንደገና በራሳችን ውሃ ያን ያህል ለምተው ደግሞ በዛው ባላቸው አቅም ደግሞ እኛ ላይ የሚያሳድሩት ጫና እውን ነው። ስለዚህ ይሄን ህመም የተሰማቸው በጣም እኔንም ጨምሮ ሌሎችም ወንድሞች በአብዛኛው ካደረግናቸው ነገሮች ዋና ብዬ የማስበው በተለያዩ የአረብ ሚዲያዎች በተለይ ቦታዎች ላይ any ለምሳሌ አሸርቅ፣ አልጀዚራ፣ አልዓረቢያ፣ አልዓረቢ፣ ኤምቢሲ፣ ሲኤንኤን አረቢ፣ ሌላው ቀርቶ በጣም የሚገርመው ከዶቼ ዌሌ፣ የፍራንስ 24፣ አልሑራ የአሜሪካው አልጀዚራን ሊገዳደር የመጣ እነዚህ ጣቢያዎች ላይ በሙሉ 24 ሰዓት በአረብኛ ፕሮግራሞች አሏቸው። እነዚህ ውስጥ ሁሉ ተሰግስገው የሚቀመጡትና የአቋም መግለጫዎችን በብዛት የሚያሰራጩት ራሳቸው ግብፃውያኖች ናቸው። ስለዚህ በእነዚህ ጣቢያዎች ላይ በሙሉ እየቀረብን ምንም እንኳን ከነሱ ራሱ የተለያየ ሰዓት መቀነስ፣ እንደገና ጥያቄዎችን መልሶቻችንን ማንሻፈፍ ወይም ማጨናነቅ የመሳሰሉ ነገሮች ቢከሰቱም ነገር ግን እነዛን ሁሉ challenge ኦች ትንሽ ቻል አድርገን በተቻለ መጠን የኢትዮጵያን አቋም በደንብ አድርገን የገለጽንበት ሁኔታ አለ። በተለይም ደግሞ ከዛም ውጪ ራሳችን በራሳችን platform ኦች ደግሞ የአረብኛ ፕሮግራሞች እየሰራን ነበርና ሌላው ቀርቶ የመወያያ ፕሮግራሞችን እንከፍታለን። በሌሎችም platform ኦች በዙም በመሳሰሉት ራሳቸው መጥተው እንወያይ ለሚሉ ሰዎች ሁሉ እድሎች ከፍተን በደንብ እንወያያቸው ነበርና በዚህ በጣም ምናልባት ከ10 የሚበልጡ ወንድሞች በደንብ አድርገው 24 ሰዓት በሚባል ደረጃ የእነሱንም ሀሳብ እየሰሙ ለዛም ምላሽ በደንብ እያዘጋጁ የኢትዮጵያውያንም አቋሞችንም በደንብ እየጠየቁ በየዓለም መድረኩ ላይ ላለፉት ጊዜዎች በሙሉ የሚቻለውን ያህል መልስ በመስጠት ብዙዎች አቋማቸው እንዲቀየር፣ ብዙዎች ኢትዮጵያውያኖች ለካ ሀቅ አላቸው እንዲሉ፣ አንዳንድ ጊዜ እንደውም በተለያዩ platform ኦች የእርዳታ ፕሮግራም ላይ ሳይቀር ከግብጽ አንዳንድ ሰዎች እንዲሁም ደግሞ ሌሎች የግብጽ ሚዲያ የገዛቸው የነበሩ የኩዌት፣ የሳውዲ፣ የሌሎችም ተወላጆች በዚህ ሀሳብ ውስጥ ተቀላቅለው እስከ እርዳታ እስከ መስጠት ድረስ የደረሱበትና የኛን ባለመብትነት የኛን ሌላው ቀርቶ የውሃው አመጣጥን ባለመረዳት በዛ በኩል የሚገለጽላቸው የነበረው ልክ ኢትዮጵያ ከሌላ አካባቢ የሚመጣን ውሃ እንዳገደች አድርጎ ነው የሚነገራቸው። ወይም የግብጽ መብት ሌላው ቀርቶ የጂኦግራፊውን ሁኔታ በደንብ የማይረዱ ብዙ ሰዎች ስለነበሩ እነዛን ኃይሎች ኢትዮጵያ ኢትዮጵያ የምትለዋን በጣም በመደጋገም ውሃው ከየት እንደሚነሳ እና በምን መልኩ እንደሚያልፍ ያለንን የከፍታ መጠን የውሃው የጂኦግራፊ ሁኔታ ራሱ ለማገድ እንደማይፈቅድልን
ምን ያክል ፍትሃዊነት ይዘን
ፍትሃዊነት ይዘን ሌላው የታሰርንባቸው አጓጉል ውሎች የ1902ቱም ቢሆን የ1902ቱ ለምሳሌ ዳግማዊ ምኒልክ አልዘጋም ነው ያሉት። ነገር ግን እነሱ የሚተረጉሙትም እስካሁንም ድረስ የሚያሰራጩት ምንም ነገር ላልሰራ ቃል ገብቻለሁ የሚል ነው። እንዲህ አይነቱን መንሻፈፍ ከእንግሊዝኛው ከአማርኛው በትክክል ዋናውን origin ኑን እንትን እያሳየን ይሄ ነው እንጂ በፍጹም ሌላው 1929 በፍጹም ኢትዮጵያ እንደማይመለከታት፣ የ1959 ደግሞ በሱዳንና በግብጽ መካከል የተደረገ ስምምነት እንጂ ኢትዮጵያን ጭራሽ እንደማያውቃት ቢሆን እንኳን ሁለት ሰዎች በሌላቸው ነገር ላይ የተስማሙበት የሆነ ነገር እንደሆነ ነበር ስናሳያቸው።
በሌሉበት እሱንም በማሳወቅ ረገድ ሚዲያው ከፍ ያለ አስተዋጽኦ እንዳበረከተን የሚሰማኛል። ይሄ እኔም እርስዎም ያሉበት ሁለተኛው የመደመር ትውልድ በፈተናና ወጀቦች ሳይረታ ያጠናቀቀው ግድብ ምናልባት የቅኝ ግዛት ውሎችን ከመሰረቱም የናደ ነው ቢባል ማጋነን አይሆንም። ቀደም ሲል ያነሱት ሀሳቦች እንደተጠበቁ ነው። ለአፍሪካ ትልቅ መነቃቃት በሚፈጥርበት አውድ ውስጥ የተለያዩ ዓለም አቀፍ መገናኛ ዘዴዎች መረጃውን እያጋሩት ይገኛሉ። ምናልባት የማህበረሰብ አንቂዎች፣ መገናኛ ዘዴዎች ኢትዮጵያ ከራሷ አልፋ የአፍሪቃን አዲስ ታሪክ እየጻፈች ስለመሆኑ መናገራቸው ለሌሎች የአፍሪካ ሀገራት በተፈጥሮ ሀብታቸው እንዲለሙ በማድረግ በኩል ሊኖረው የሚችለውን አስተዋጽኦ መግለጽ ይቻል ይሆን ኡስታዝ?
በደንብ። ምክንያቱም ሌላው ቀርቶ ይሄ አሁን የምንላቸው ውሎች ከኢትዮጵያ ይልቅ በጣም አስሮ የያዛቸው የነበረው ሌሎቹን ነው። ዩጋንዳን ጨምሮ ኬንያ፣ ሩዋንዳ፣ ቡሩንዲ እነዚህ ሀገሮች ናቸው ከኛ ውጭ ያለው ይሄ ነጭ አባይ ብለን የምንጠራው ወይም ናይል እነሱ ብለው የሚጠሩት እነሱ አካባቢ የነበሩ የቅኝ ገዢዎች ከግብፁና ከሱዳኑ አካባቢ ካሉት ጋራ በመስማማት ይሄ ውሃ ላይ እዚህ አካባቢ የአመንጪ ኃይሎች ፈጽሞ ውሃው ላይ ምንም አይነት ጥቅም እንዳይጠቀሙ በውል አስረዋቸው ነበረ። ያንን አሜን ብለው ተቀብለው በጣሉባቸው አካላዊም እንደገና ስነ ልቦናዊም የሆነ ተጽዕኖ ተገዝተው ተሸብበው ቁጭ ብለው ነበረ እና ያንን ልክ ኢትዮጵያ ከዚህ በፊት በአድዋ የፊት ለፊት ጦርነት ከጣሊያንም ጋር ከሌሎችም ጋር ባደረገችው ትግልና ባለመረታት ያሳየችውን ነጻነት አሁን ደግሞ በ resource ዋ ላይ፣ በውሃ ሀብቷ ላይ በተለይ በእንደዚህ አይነት በጣም በአጓጉል እንዳልኩት ውሎች ተተብትቦ የተያዘውን አፍሪካ በሙሉ ከዚህ በኋላ በቃ ብላ በራሳችን አፍሪካውያኖች መስራት ለካ እንችላለን። ይሄ የታሰረብንን ውልም በፈታን ቁጥር ሊመጣብን የሚችሉ የሆኑ challenge ኦች ከባድ ናቸው ብለን ከልክ በላይ በፍርሃት የተሸበብነውን ሁኔታ ልክ አይደለም። ኢትዮጵያ ይኸው ብቻዋን ማንም ሳያግዛት በገንዘብም ደረጃ በተለያዩ የዲፕሎማሲ ጥረቶች በ public ኩም ሆነ በ governmental ኡ የዲፕሎማሲ እንትኖች ሌላው ቀርቶ በዓለም መድረኮች ታይቶ የማይታወቅ ነው በጸጥታ ምክር ቤት የውሃ ጉዳይ መታየት። ስለዚህ እንደነዚህ አይነት ነገሮችን ሁሉ በጣጥሳ አልፋ ይህን የሚያክል ሂውጅ የሆነ ፕሮጀክት በአፍሪካ ተሞክሮ የማይታወቅ የዚህ አይነት ፕሮጀክት የመጀመሪያው ነው። ለዛም ነው በተለይ በኤሌክትሪክ ደረጃ ምንም አይነት ያልተሞከረ የኢትዮጵያው አንደኛ ነው። ስለዚህ እንደዛው ከውሃ መያዝም አኳያ ከግብፁ ቀጥሎ የሚጠቀስ ነው። ስለዚህ እንዲህ አይነት ፕሮጀክት ፈጽሞ የማያስቡበት በተለያዩ መልኩ የተያዙበት የነበሩ አይምሮዎች አሁን ላይ ልክ እንደተለቀቁ አይነት ነው የሚሰማቸው እና በሰፊው የምታየው ይሄ በተለይ አፍሪካውያኑ ወጥቶ ኢትዮጵያ "We made it" ነው የሚሉት፣ ራሱ ማለት እኛ አደረግነው ነው የሚሉት።
የመቻልን አቅም የሚያጋባ ነው። በተፈጥሮ ሀብቶቻቸው በተለይ ታችኛው ተፋሰስ ሀገራት እንዲለሙ እንዲበለጽጉ ምንም አይነት የሚያቆማቸው ኃይል እንደሌለ በጋራ መጠቃቀም ላይ ይሁን እንጂ እሱም የተማሩበት ይመስለኛል። ይህን የመውጫ ጥያቄ ላድርገው ኡስታዝ፣ የኢትዮጵያውያን በጋራ መቆም፣ የዚህ ትውልድ በጋራ መቆም፣ ችግሮች ሊኖሩ ቢችሉ በብሔራዊ አጀንዳ መሰባሰብና አንድ መሆን ምናልባት ከዚህ በኋላ ሊሰሩ የሚችሉ ፕሮጀክቶችን በጋራ አቅም ለመገንባት ምን ያክል ጉልበት ይኖረዋል? እንደ መገናኛ ብዙኃን ባለሙያም ሊነግሩን ይችላሉ፣ ከተሞክሮም ሊያጋሩን ይችላሉ ይህን ሀሳብ።
አሁን እኛ ብቻም ሳይሆን መጀመሪያ ሌላው ቀርቶ ጠላቶች እየመሰከሩ ነው በአሁኑ ሰዓት። ሌላ ጊዜ የሚባለው የነበረው እነሱ ሊያደርጉት አይችሉም፣ እስኪ ሞክሯት ምናምን የሚለው መንፈስ ሁሉ ተቀይሮ አሁን ላይ ሰሩት የሚለውና ከዚህ ውጪ በሰሩት ሁኔታ እንዴት አደረጉት የሚለው ላይ፣ ምርቃቱ ላይ የነበረውን ሁኔታ እንደገና እስካሁን ድረስ እንዴት አለፉት ብለው ጭራሽ እየተመራመሩብን ነው ያለው። በእኛ በኩል ስንመጣ አንደኛ በተለያዩ እንትኖች ሙከራዎች ውስጥ ያለፍ ነው ማለት ሀሳቡን ያሰበው ሌላ ኃይል ነው፣ ሌላ ርዕዮተ ዓለም የሚከተል የሆነ የንጉሱ ኃይለ ሥላሴ። ከዛ ቀጥሎ በመሀል እነ መንግስቱ ኃይለ ማርያም አንዳንድ ሙከራዎች በማድረግ ላይ አልፈዋል። ቀጥሎ አቶ መለስ ዜናዊ፣ ኃይለ ማርያም ደሳለኝ፣ ከዛ ክቡር ጠቅላይ ሚኒስትር ደግሞ የመጨረሻውን በጣም ትልቁን part ደግሞ ወስደው ጨርሰውታል። ይህ ሂደት ራሱ የሚያስተምረን ነገር ምንድን ነው? በተለያዩ የፖለቲካ አውዶች ውስጥ ያሉ፣ በተለያዩ አስተሳሰብ ውስጥ ያሉ ኃይሎች በሀገር ውስጥ ግን የጋራ የሆነ ለትውልድ ተሻጋሪ የሆነ፣ ምክንያቱም ይህን ሀሳብ ያሰቡት ውስጥ ያላየው አለ፣ ደግሞ ትንሽ ሞክሮ ደግሞ ያለፈ አለ። የተወሰነ አስተዋጽኦ አድርጎ ደግሞ ዛሬ ነገ እንትኑን ምንድነው ጥቅሙን አገኛለሁ እያለ ባለበት ሁኔታ ያለፈ ኃይል አለ። እኛን ግን አላህ መርጦን እንድናየው ከትሩፋቱም የተወሰነ ያህል እንዲደርሰን አድርጎናል። ስለዚህ በእኛ እንኳን ባሉት በትናንሽ የ platform ኦች ሂደቶች ውስጥ የታዘብነውና ያየነው ነገር በሃይማኖት፣ በዘር፣ በተለያዩ ደግሞ የፖለቲካ አቋሞች ወይም የእይታ አቋሞች ሁሉ ልዩነት ባለብን ሁኔታ ይህ የህዳሴው ግድብ ላይ ግን አጠቃላይ አቋም ወስዶ ሁሉም ተረባርቦ የኔ ነው ብሎ የተንቀሳቀሰበት ልዩ የሆነ ሂደት ነው። ስለዚህ ይሄን ውጤት ማየታችን ምንን ያመጣል? አሃ ይሄንን ማድረግ ከቻልን ሌሎቹም ብዙ mega ፕሮጀክቶች አሉ እስካሁን ያልታዩ ይህን ያህል ጥቅም የሚያመጡ ከህዳሴው ግድብ ወይም የበለጡ። ስለዚህ ለዛ ከፍተኛ የሆነ መነሳሳትን የሚያመጣ ነው። ያንን እድል መጠቀም ነው። ከዛ ውጭ አማራጭ የለንም። አንዳንድ ጊዜ ሰዎች ከዚህ shift ሊያረጉን ወይም ትንሽ ሊጎትቱን የሚሞክሩ፣ አንዳንዴ የድል ሽሚያ ውስጥ፣ አንዳንዴ ደግሞ በተለያዩ ሌሎች ነገር ውስጥ የሚጠመዱ ሰዎች አሉ። ግን ከዛ ውጭ ትልቁን የምናየው በጣም ብዙ part ሁሉም ሰው ያስደሰተው የሆነው ያንን በደንብ አይቶ ከዚህ ራሱ ከግድቡ ላይ ከዚህ በኋላስ እንዴት አድርገን ነው እውነተኛ መጠቀምን የምንጠቀመው፣ ቀጥሎስ ይህንን አይነት ፕሮጀክቶች በስፋት የምንሰራው እንዴት ነው ብሎ ነው
የሚለውን ኃይል ጉልበት እንዲሰጠን እድል ፈጥሮልናል። ግሩም ነው። ኡስታዝ ጀማል በሽር የ King of Kings of አባይ ሚዲያ መስራችና ባለቤት፣ ለጊዜዎትም ለሀሳቦትም አብዝቼ ነው የማመሰግነው በተመልካቾች ስም።
እንደዛው በጣም አመሰግናለሁ።
ኢትዮጵያዊ እሴት በሀገራዊ ማንነት ከተዋጀው መደመር የሚቀዳው የመደመር መንግስት እሳቤ ሁለንተናዊ ብልጽግና ማረጋገጥ የሚቻለው ትብብርን ያስቀደመ ስርዓት በመዘርጋትና ፖሊሲዎችን ገቢር ነበብ በሆነ መንገድ አውጥቶ በቅንጅት በመተባበር እንደሆነ ያምናል። በ13 ምዕራፍ በ3 ክፍልና በ418 ገጾች የተቀነበበው የመደመር መንግስት መጽሐፍ መነሻውን የማደግ፣ የመለወጥ፣ የመሻገር ቁጭት አድርጎ የስልጣኔ ጀማሪ የእድገት ፈርቀዳጅ የነበረችው ኢትዮጵያ ለምን ወደ ኋላ ቀረች እያለ ይመረምራል። መጽሐፉ ሀገራዊ ስብራቶቻችን የቱ ጋር እንደገጠሙን፣ እንዴት መሻገርና መለወጥ እንደምንችል ያመላክታል። የትናንት የዛሬና የነገ ተደራራቢ ኃላፊነቶችን በአስቸኳይ ለመወጣት የመደመር መንግስት መፍትሄ ያለውን ሁሉ ሰንዶ ይዘዋል። እንደ ሀገር ከገባንበት መገፋፋትና የመጠላለፍ አዙሪት ተላቀን ከዚህ በፊት ባልተሞከረው አዲስ መንገድ በመፍጠንና በመፍጠር መጓዝ እንደሚገባ የመደመር መንግስት ያብራራል። ገቢው ለበጎ አድራጎት ዓላማ የሚውለው በጠቅላይ ሚኒስትር አብይ አህመድ የተጻፈው የመደመር መንግስት መጽሐፍ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ የፖሊሲ መንገዶችን ይዞ በጃፋር መጽሐፍ መደብርና በኢትዮ ፋጎስ የመጽሐፍ መደብሮች ቀርቦላችኋል። የመደመር መንግስት።
ተመልሰናል። የተወደዳችሁ፣ በመጨረሻም ስፖርት። በቶኪዮ ዓለም አትሌቲክስ ሻምፒዮና ዛሬ በተደረገ የወንዶች 5000 ሜትር ማጣሪያ አትሌት ቢኒያም መሀሪና ሀጎስ ገብረ ሕይወት ለፍጻሜ ደረሱ። በማጣሪያው ምድብ 2 ላይ የነበረው ቢኒያም መሀሪ አንደኛ በመውጣት ነው ለፍጻሜ የደረሰው። በምድብ 1 ማጣሪያውን ያደረገው አትሌት ሀጎስ ገብረ ሕይወትም ለፍጻሜ በቅቷል። በዚሁ ምድብ በማጣሪያው የተወዳደረ ኩማ ግርማ ግን ውድድሩን መጨረስ አልቻለም። በመሆኑም ቢኒያም መሀሪና ሀጎስ ገብረ ሕይወት እሁድ በሚደረገው የወንዶች 5000 ሜትር ፍጻሜ ኢትዮጵያን የሚወክሉ ይሆናል። በሌላ በኩል በሴቶች 800 ሜትር ግማሽ ፍጻሜ የተሳተፉት አትሌት ወርቅነሽ መሰለና ጽጌ ዱጉማ ማጣሪያውን ባለማለፋቸው ከፍጻሜ ውድድር ውጪ ሆነዋል። ምድብ 2 ላይ የነበረችው ጽጌ ዱጉማ አምስተኛ ስትወጣ፣ ምድብ 3 ላይ የነበረችው ወርቅነሽ መሰለ ደግሞ ዘጠነኛ ደረጃ ይዛን አጠናቃለች። በማጣሪያው የተካፈሉ ሶስቱም ኬንያውያን አትሌቶች ለፍጻሜ ደርሰዋል። የተወደዳችሁ፣ በወቅታዊ ፕሮግራማችን ብርቱ ወግ 3 ሰዓት ከ07 ደቂቃ ሲል ወደ እናንተ የምናደርስ መሆኑን እየገለጽን ከወዲሁ እንድትከታተሉት እንጋብዛለን። ለዛሬ አርብ ምሽት በቀጥታ ይተላለፍላችሁ የነበረው ኢቲቪ ዜና 57 ይሄው ነው። በያላችሁበት ሁናችሁ ኢቢሲን ምርጫችሁ አድርጋችሁ ስለተከታተላችሁን እናመሰግናለን። ሰለሞን ኃይለ ኢየሱስ ነኝ። በሰላም ቆዩ።